ይህ በየሳምንቱ ረቡዕና ቅዳሜ በምንጊዜም ሚዲያ የሚቀርብላችሁ የዳዊት ንጉሱ ረታ እይታዎች የተሰኘው ፕሮግራማችን ነው። ዳዊት በዛሬው ጽሑፉ ሙያ በልብ ነው ይለናል። እንድትከታተሉት እንጋብዛለን። ኢትዮጵያውያን በርካታ የክፍልና የቤት ስራዎች ያሉብን ህዝቦች ነን። በአዲስ አበባ ወይንም በአዳማ፣ በባህር ዳር፣ በመቀሌ ወይንም በአዋሳና በአንዳንድ ዋና ከተሞች ጥቂት የተገነቡ ህንፃዎችና አንዳንድ መሰረተ ልማቶችን ስለተመለከትን ብቻ ራሳችንን ከበለጸጉት ሀገራት መካከል እንደ አንዳቸው መመልከቱ ስህተት ነው። የኢትዮጵያና የአፍሪካ ጭምር ዋና ከተማ የሆነችው አዲስ አበባን እንደ ዋነኛ ምሳሌነት እንጥቀስ ብንል እንኳን አዲስ አበባና ህዝቧ እስካሁንም የመኖሪያ ቤት እጥረታቸው ያልተቀረፈ፣ የኤሌክትሪክና የውሃ እጥረት ደጋግሞ የሚፈትናቸው፣ እጅግ የተባባሰ የትራንስፖርት እጥረት ያለባቸው፣ የመኪና አደጋዎች እንደ ጉድ የሚታዩባቸው፣ በቡድንና በግል የተደራጁ ህገወጥ ወንጀለኞች በብዛት የሚገኙባቸው፣ የመልካም አስተዳደርና የዲሞክራሲ እጦት በስፋት የሚስተዋልባቸው፣ የስራ አጥ ወጣቶች ቁጥር የትየለሌ የደረሰባቸው መሆኑና ሌሎች በርካታ ችግሮችን ለማንሳት እንችላለን። አዲስ አበባ በዚህ ደረጃ ያለች ዋና ከተማ ከሆነች ሌሎቹም በየደረጃቸው የሚገኙትን ከተሞች ደግሞ በአይነ ህሊና ማየት ነው። አገራችን እጅግ በርካታ ፈተናዎችንና ተግዳሮቶችን ከፊቷ ተጋርጠው እነሱን ለመወጣት ወደ እድገት የምታደርገውን ግስጋሴ ገና እንኳን በቅጡ ሳትጀምረው በሰሜኑ የሀገራችን ክፍል የእርስ በርስ ጦርነት ተጀምሮ አገራዊ የእድገት ጉዟችንን ለበርካታ አስርት ዓመታት ወደ ኋላ እየጎተተብን እንደሆነ በገሃድ እየታየ ነው። ይህ በእንዲህ በሆነበት ሁኔታ ኢትዮጵያና ኢትዮጵያውያን እጅግ በዘዴ በተጠና ብልሃትና በፍጹም ትዕግስትና ጽናት ሙያ በልብ ነው በሚለው አገራዊ ብሂል መሰረት በመመራትና የውስጥና የውጭ ችግሮቻችንን በፍጥነት ለመፍታት እንደመሞከር ከዓለም ጋር እያደረግነው ያለው ሰጠገባ በዚህ ምልከታዬ ባንክሮት ጠይቃለሁ። አባቶቻችንና እናቶቻችን ሙያ በልብ ነው ሲሉ ታላቅ ቁም ነገርን አውርሰውናል። ድምፃችንን አጥፍተን አቅምና ሀብታችንን ለአንዴና ለመጨረሻ ጊዜ አስተባብረን ታላቁ የህዳሴ ግድብን በማጠናቀቅ በቀጥታ ወደ ስራ ማስገባት ሲጠበቅብን በዓለም አደባባይ ከግብፅና ከመሰል ሀገራት ጋር ንትርክ ውስጥ በመግባት ያባከንነው ዓመታት ሁለት ዲጂትን አስቆጥረዋል። ሙያ በልብ ነው ብለን ግን የሚጠበቁብንን የክፍልና የቤት ስራዎች በዚህ ረገድ ሳንከውን ይልቁንም ለዚህ የተመደበውን ሀብትና ጊዜ በራሳችን ልጆች ስናወድም ከርመን ዛሬ እየደረሰብን ያለው ከባድ ተጽዕኖና ማስፈራራት በእኩል ድምፀት ለመመከት መንፈራገጥ ለመላላጥ ካልሆነ ፍጹም ዋጋ አይኖረውም። ምክንያቱም ሌሎች የክፍልና የቤት ስራዎቻቸውን በአግባቡ ሰርተው መጥተዋልና። የፊት ለፊታችንን እናንሳ ብንል እንኳን የሀገራችን ዋነኛ የሰላም መደፍረስ ምንጭ የሆነውና በግልጽ በአደባባይ በመውጣት ኢትዮጵያን ለማፍረስ እስከ ሲኦል ድረስ ቢሆንም እንጓዛለን በማለት በመከላከያ ሰራዊታችን ላይ ግፍ በመፈጸም ወደ ለየለት የእርስ በርስ ጦርነት ያስገባንን የህወሓት ወያኔ ቡድንን ለአንዴና ለመጨረሻ ጊዜ ለመደምሰስ እና አገራችንና ህዝቦቿን ከውድመት ለመታደግ እንዳልተቻለን የአደባባይ ሀቅ ሆኗል። ይህንን ተከትሎ አሜሪካ መራሹ የተባበሩት መንግስታትም ሆነ ሌሎች ጥቂት የማይባሉ ምዕራባውያን ሀገራት በኢትዮጵያ ላይ ያሳደሩትና እያሳደሩ ያሉትን ተጽዕኖዎች ዕለት ተዕለት እየተመለከትን ነው። ወያኔ ለአንዴና ለመጨረሻ ጊዜ እንዳያንሰራራ አድርጎ መደምሰስ ሙያ በልብ ነው ብለን የምንፈጽመው የራሳችን የክፍልና የቤት ስራችን የነበረ ሲሆን ሰበባ ሰበባትን በመፈለግ ጦርነቱን ለተራዘመ ጊዜ እንዲቀጥል አድርገነዋል። ሙያ በልብ ከሆነ ወያኔን ጨርሶ ለመደምሰስ በዓለም ላይ ወጥተን ፉከራና ሽለላ አያስፈልገንም ነበር። የሚያስፈልገው መሬት ላይ የወረደ ተግባር ብቻ ነው። ምድራችን ሰበብና ሰበበኞችን አትፈልግም። አሸናፊዎች ሰበባ ሰበቦቻቸውን አድርቀው በድል ጎዳና ወደፊት የተራመዱ ብቻ ናቸው የሚሆኑት። ሙያ በልባችን ካደረ ልናደርገው የሚጠበቅብንና ልናደርገው የሚገባንን ጠንቅቀን እናውቃለን። የማንንም ይሁንታና ተግሳጽ አያስፈልገንምም ነበር። ሆኖም ግን ከአንዴም 10 ጊዜ የእናቴ ነጠላ አደናቀፈኝ ስንል ሰበብ እየፈጠርን ይኸው በትውልድ ከፍለን የማንጨርሰውና በመጪው ትውልድ ላይ ሳይቀር ከባድ ተጽዕኖ የሚያሳድረውን ዕዳ ቆየን። አባቶቻችንና እናቶቻችን ሙያቸው በልባቸው ያደረ ነበር። ቀድሞ በአድዋ ከዚያም በአምስቱ ዓመታት የአርበኝነት ጊዜያቸው የክፍልና የቤት ስራዎቻቸውን በአንድነት ተናበው ሰርተው ለእኛ ታፍራና ተከብራ የቆየች ሀገርን በአሸናፊነት መንፈስ አውርሰውናል። አደራቸውን ለማስቀጠሉ ድርሻችንን ግን መወጣት ከባድ ፈተና የሆነብን ይመስላል። ሙያቸውን በልባቸው ያደረጉ የምስራቅ ኤዥያ ሀገራት እነ ቻይና፣ ጃፓን፣ ደቡብ ኮሪያ እና ሲንጋፖር የመሳሰሉ ሀገራት ድምፃቸውን አጥፍተው የሀገሮቻቸውን የሰው ሀብትና የተፈጥሮ ሀብታቸውን በአስደናቂ ሁኔታ በመጠቀም ዛሬ ላይ በዓለም መድረክ በሀብት፣ በዘመናዊነትና ስልጣኔ ከአንቶቹ ሀገራት እኩል ለመቆጠር በቅተዋል። የእኛ ነገር ግን ከፈረሱ ጋሪ ይመስል አገርና ሕዝብን በመሰረታዊነት የሚለውጥ ወደ መሬት የወረደ ተግባር በቅጡ እንኳን ሳንሰራ ስማችንን ሁልጊዜ የዓለም መነጋገሪያ ሆኗል። የሚያሳዝነው ነገር ግን አብዛኛውን ጊዜ ስማችን ወደ አደባባይ የሚወጣው ከድርቅና ከረሃብ እንዲሁም ከእርስ በርስ ጦርነትና ከመሳሰሉት በጎ ያልሆኑ ርዕሰ ጉዳዮች ጋር ተያይዞ መሆኑ ነው። የሰውና ተፈጥሮ ሀብት ያለን አገር ነን ብለን ራሳችንን የምንጠራ ሆነን ሳለን ስለምን በራችንን ዘግተን ድምፃችንን አጥፍተን የተግባር ስራችንን አንጀምርም? የሚደርሱብንን ተጽዕኖዎችና ተግዳሮቶች ከታላላቆቻችን በወረስነው ብልሃትና ትዕግስት ለማለፍስ ስለምን ተሳነን? አፄ ኃይለሥላሴ በተባበሩት መንግስታት League of Nation መድረክ ከደረሰባቸው ተጽዕኖ የተለየ ነገር ዛሬ እኮ አልገጠመንም። እኛም ያነሰን በጥበብና በትዕግስት ማለፉ ነው። የምንገነባውን መገንባት፣ የምንገድበውን መገደብ፣ የምናለማውን ማልማት፣ የምናበለጽገውን ማበልጸግ፣ የምንደመስሰውን መደምሰስና ሌሎችንም ለሀገራችንና ለሕዝባችን እድገት ወሳኝ ናቸው የምንላቸውን ጉዳዮች መከወን ዋነኛ ተግባራችን ሊሆን ይገባል። ይህ ሲሆን ደግሞ ስልታችን ሙያ በልብ መሆን አለበት። ሆነን ከተገኘን ማን ሊያቆመን ይችላል? አዎ፣ ሙያ በልብ። ራሳችንና ውስጣችንን ፈትሽ። የጋራ ዓላማና መድረሻም እንዳለን እንመርምር። መንገዳችንን አንድ ከሆነ የምንከውነውን ለመከወን በየትኛውም አደባባይ ወጥተን ድቤም ሆነ ከበሮ መደለቅ አያስፈልገንም። ሙያ በልብ ብቻ በቂ ነው። አዎ፣ ሙያ በልብ። ዳዊት ንጉሱ ረታ።